ጤና ይስጥልኝ የዩቲዩብ ተከታታዮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የቀረብኩት ልክ ቅድም ያያችሁት አይነት የካቻፕ አሰራር ነው። ካቻፕ ለመስራት የሚያስፈልጉ እነዚሁ እንደምታዩት አምስት ቲማቲም ይዣለሁ፣ አቸቶ፣ ስኳር፣ ጨውና ሁለት ትንንሽ ነጭ ሽንኩርት ይዣለሁ። መጀመሪያ አሁን ካቻፕ እንዴት እንደሚሰራ ወደ አሰራሩ እንገባለን። የሚያስፈልጉት ቲማቲሙን መጀመሪያ እንቆርጣለን። ልክ እንደዚህ ቆርጠን አከታተፋችን ጎረድ ጎረድ ያለ ተለቅ ተለቅ አድርጌ ነው የከተፍኩትኝ። ተለቅ ተለቅ አድርጋችሁ ብትከትፉት ጥሩ ነው። ደቀቅም ቢል ችግር የለውም። ዞሮ ዞሮ መብሰሉና መፈጨቱ ስለማይቀር ግን ለፍጥነትም ለምንም ያህል እንደዚህ ጎረድ ጎረድ አድርገን በቀላሉ ወደ መጣጃችን መጣድ ስላለብን ነው። በጣም በአጭር ጊዜ ተሰርቶ የሚጣፍጥና የሚበላ ካቻፕ ነው የማሳያችሁ። እንደዚህ አድርጌ ከትፌዋለሁ። አሁን እዚህ ላይ ላደርግ የምችለው ነገር ቀጥታ ወደ እሳት ከመሄዴ በፊት ትንሽዬ ውሃ እና ቅድም ያሳየኋችሁ ነጫጭ ሽንኩርቶች ሁለት ራሶች አሉ። ሁለት ራስ ነጭ ሽንኩርት አድርጌ ስቶቬ ላይ እጥደዋለሁ። ስቶቬ ላይ ጥጄ ልክ በእንደዚህ አይነት መልኩ አንተከትከዋለሁ። እንግዲህ ለዩቲዩብ አዲስ የሆናችሁ ደግሞ ካላችሁ subscribe ያላረጋችሁ subscribe አድርጉኝ። እኔ ካቻፕ ደግሞ አይታችሁት በጣም ከወደዳችሁትና ደስ ካላችሁ share በማድረግ like በማድረግ አበረታቱኝ። እንደዚህ ትክትክ እስኪልልን ድረስ እንጠብቅና ትንሽ ሰዓት ነው ወዲያውኑ የሚበስልልን። የመጀመሪያ በምናንተከትክበት ሰዓት እስኪሞትልን ነው ቲማቲሙ። አሁን እየተንተከተከልን ነው። በጣም አሪፍ ሆኖልኛል። ካቻፕ ቤት ውስጥ በጣም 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 ሰርተን መመገብ ያለብን እንደ ሶስ የምንጠቀመው ከማንኛውም ከእንቁላልም ከችፕስም ጋር የምንበላው ምግብ ስለሆነ በቤታችን እንሞክረው። በጣም ውድ ነው ገበያ ላይ እንደምታየው እንደምናውቀው። አሁን ከስቶቪ ላይ አውርጄ ትንሽ ቀዝቀዝ ብሏል። ቀዝቀዝ ካለ በኋላ ወደ መፍጫዬ ነው የምጨምረው። ይሄ በቃ የተቀቀለው ቅድም የቀቀልኩት ነው። ወደ መፍጫዬ ላይ ጨምረዋለሁ። ልክ አደርገዋለሁ ሁሉንም። በጣም ቀላል ነው። በአጭር ሰዓት ውስጥ ከ40 ደቂቃ ውስጥ የሚሰራ ስራ ነው። ሁለተኛ ንጹህ ነገር ነው በቤታችን የምንመገበው ሁልጊዜ። ከዚያ ጋር በመፍጫችን እንፈጨዋለን። መፍጫውም አይከብደውም። አንደኛ በእሳት ተነክቶ፣ ሁለተኛ ደግሞ ራሱን የቻለ ቲማቲም በጣም ቀላል ነገር ነው ለመፍጨት፣ መፍጫችንን አይጎዳብንም። እዛ ልክ እንደከፈጨን በኋላ በእንደዚህ አይነት ማጥለያ ማጥለል አለብን። ጥቅጥቅ ባለ ማጥለያ መሆን አለበት። ምንም አይነት ፍሬ ወደ ውስጥ ማለፍ የለበትም። እንደዚህ አድርጌ ሁላችሁ በማንኪያው ገፋ ገፋ አደርገዋለሁ። ፍሬው የሚይዝብኝም ውሃው እንዳይወርድ ስለሚያደርግብኝ ነው በማንኪያው እንደዚህ ገፋ ገፋ እያደረኩት ያለሁት። ጫን ጫን እያላችሁ በዛው ወደ ውስጥም እንዲያልፍላችሁ ውሃው ገፋ ገፋ እያደረጋችሁ በማጥለያችሁ ትጠቀማላችሁ። ካቻፓውን ገበያ ላይ እንደሚታወቀው በጣም ውድ ሆኗል። በፊት 25 ብር 30 ብር ስንገዛ የነበረው አሁን 70 ብር 75 ብር እየሆነ ስለሆነ እንደዚህ አይነት የኑሮ ሁኔታ ላይ ደግሞ በጣም አስቸጋሪ ስለሚሆንብን ረከስ ያለው ገበያችን ላይ አሁን ላይ ቲማቲም ደህና ስለሆነ ቲማቲማችንን ገዝተን በቤታችን እንደዚህ ጤነኛ የሆነ ምንም አይነት ኬሚካል የሌለው ካቻፕ ሰርተን ቤተሰቦቻችንንም ራሳችንንም ጤናችንን ብንጠብቅ በጣም ጥሩ ስለሆነ በቤታችሁ ሁላችሁም ሞክሩት። በጣም ቀላል ስለሆነ ጊዜ የሚወስድ አይደለም፣ አይወስድም። በዛ ላይ ሶስነቱ ቆንጆ ነው። ለብዙ አይነት ምግብ ማባያ ስለሚሆን በቤታችሁ ሞክሩት። ሁላችሁም ከወደዳችሁ በጣም አይታችሁ ደስ ካላችሁ share ማድረጋችሁን አትዘንጉ። Like አድርጉ። Like ለእኔ በጣም በጣም ይጠቅመኛል። አስተያየታችሁን እንደነገርኳችሁ ሁልጊዜ ስትጽፉልኝ ደስ ብሎኝ ስለማነበው አስተያየታችሁን ግን ጻፉልኝ። አስተያየት በጣም ነው የምፈልገው። አስተያየት ነው እኔን የሚያበረታኝ የሚገነባኝ አስተያየት ስለሆነ ከአስተያየታችሁ ተነስቼ ብዙ ነገሮችን ለመስራት ስለምፈልግ አስተያየታችሁ ግን ጻፉልኝ። አያችሁ አይደል? ልክ እንደዚህ በምንገፋው ሰዓት ላይ ፍሬው ለብቻው ይወጣል። ፍሬው በምንም ታምር መግባት የለበትም ወደ ውስጡ። በቤት ውስጥ መስራት የመሰለ ነገር ደግሞ የለም። ልክ ቤት ውስጥ መስራት እንደዚህ ሁሉ ነገር ከለመዳችሁ በእውነት ነው የምላችሁ ምንም አይነት ነገር ገበያ ላይ ወጥታችሁ እንደዚህ የታሸጉ ነገሮችን ላትመገቡ ሁሉ ትችላላችሁ። ንጹህ ነገር በቤት ውስጥ መስራት በጣም ደስ ይላል። አያችሁ አይደል? አሁን ያጠለልኩትን ከፍሬው ለየሁት። ምንም አይነት ፍሬ የለውም። ይሄ እንደማሳያችሁ በማንኪያው ምንም አይነት ንጹህ ነው። አሁን ነው ከዚህ በኋላ ወደ ካቻፕ ስራ ልንገባ የምንችለው። ፈጭተን ካጠለልን በኋላ ወደ ምንጥድበት ብረት ድስት ላይ እንደዚህ አድርገን እንገለብጠዋለን። አሁን ቅድም የነበሩትን አቸቶንም ጨውም ይዤ ነበረ። እነሱ እዚሁ ላይ አንድ ነው ጨማምሬ የምከታቸው። አንዳንድ ሰው እዚሁ ላይ በርበሬ ይጨምራል። እኔ እዚህ ላይ በርበሬ አልጨምርም። ልክ ስጨርስ መጨረሻዋ ላይ ላወጣት አካባቢ በርበሬ ነው የምጨምረው። ትንሽ በርበሬ ለ color የሚፈልግ፣ የማይፈልግ አለማድረግ ይችላል። ግን color ኡ ደመቅ እንዲልልን በርበሬ ማድረግ አለብን። ስኳር እንደየራሳችሁ በጣም ባይበዛ ጥሩ ነው። 6 የሻይ ማንኪያ ነው ያደረኩት ለአምስት ቲማቲም። እያያችሁ እዛው እየተንተከተከ እየቀመሳችሁ taste ኡ አልመጣ ካለ ስኳር እያረጋችሁ መስራት ትችላላችሁ። ግን ብዙም በስኳር ብዙም አይመከርም። ስኳርና ጨው ብዙ አይመከርም በአሁኑ ሰዓት ላይ ለጤናችንም ለሁላችንም። አሁን አቸቶ እንደዚህ በአንድ የሻይ ሲኒ ያደረኩት። አንድ ጊዜ የምንገዛት አቸቶ በእውነት ነው የምላችሁ ለብዙ ጊዜ ልንሰራባት ስለምንችል በቤታችን ስራ እንስራ። ከባድ የሚመስለን ነገር ሁሉ በጣም ቀላል ነው። የየዕለት ወጫችን የምናወጣውን ነገር ይቀንስልናል። አንድ ገዝተን ብዙ ስራ እንሰራበታለን። እንደዚህ አድርገን አሁን ወስደን ደግሞ ስቶቪ ላይ ጥደዋለሁ። ሙሉ ለሙሉ ተቀላቅሏል። በጣም የሚገርም ነው። የሚገርማችሁ ነገር እኔ ካቻፕ ውጭ ገዝቶ መመገብ ካቆምን በጣም ቆይተናል። ግን እስኪ አሁን ቲማቲም ደግሞ ሳየው ገበያው ላይም በጣም ረከስ ሲል ለምን ሁሉም ሰው እንደዚህ ሰርቶ በቀላሉ አይመገብም? የዚህን ያህል 75 ብር 80 ብር ገዝቶ ከመመገብ ብዬ አስቤ ነው። እና ልክ እንደዚህ እሳት ላይ ታንተከትኩታላችሁ። አሁን ቀጭን ነው፣ ውሃ ነው እንዳለ ያጠለልኩት። ይሄ 40 ደቂቃ የሚያክል ነገር እሳታችሁ ላይ እጃችሁ ሳያርፍ መሀል መሀል ላይ እጃችሁን እያስገባችሁ መንተክተክ አለበት። ልክ እንደዚህ አሁን እየተንተከተከ እየተንተከተከ በሄደ ቁጥር እንደ ሽሮ ይሄ ድቅድቅ እንደሚል ሽሮ ወፈረ ራሱ ማለት ይጀምራል። ውሃ ወጥቶለት ሲያልቅ ደህና ነው፣ ቆንጆ ነው፣ እየሄደልኝ ነው። ግን ከዚህም መተክተክ አለበት ትንሽ። አሁን በርበሬያችንን ብንጨምር እንዲህ ከተንተከተከ በኋላ ምንም ችግር የለውም። የማይፈልግ ሰው አለመጨመር ይችላል። ትንሽ በርበሬ ነው ያደረኩት እኔ ራሱ ለ color ነጣ ከሚል ብዬ ነው ካቻፕ እንጂ በርበሬን ባይደረግ ችግር የለውም። በርበሬ መደረጉ ደግሞ ለቅላቱ ደስ ይላል። ለዛ ነው የምናደርገው። በርበሬያችንን ጨምረን አብረን እናማስለዋለን። በደንብ መማሰል አለበት። በተለይ ብረት ድስታችን ትንሽ ስስነት ካለው እጃችን ማረፍ የለበትም። ስቶቡ መቀነስ አለብን። 40 ደቂቃ፣ በቃ 40 ደቂቃ ነው የሚፈጀው ልክችን ለመስራት፣ ከትፎም ሰርቶም ለመጨረስ። አይታችሁ ከወደዳችሁት like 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 አድርጉ። Like ማድረጋችሁ like ለእኔ በጣም ጥቅም አለው። Like አድርጉልኝ። አሁን እየወፈረ ነው። እዚህ ያልከወፈረ ማንኪያው ላይ እንደምታዩት ቅድም ውሃ የነበረው አሁን ወፍሯል። በጣም ቆንጆ ሆኖልኛል። ያዘጋጀሁት አጋጣሚ ሆኖ ደግሞ እኔ ዳቦ ሳንዱች ነው፣ የእንቁላል ሳንዱች ነው ያዘጋጀሁት። ካቻፕን ግን ያው እንደምታውቁት በድንች ችፕስ ነው ብዙ ጊዜ የሚበላው፣ ግን ችግር የለብንም። ባገኘነው ነገር ማባያት ነው መመገብ ስላለብን ነው። ሁላችሁም በቤታችሁ ስትበሉ ባገኛችሁት ነገር መመገብ ነው። ሩዝ ስንሰራ በዳቦ እናደርግበታለን። በጣም ጣፍጦ ነው የምንበላው። የግዴታ እንቁላል መሆን የለበትም። የግዴታ ድንች ተገዝቶ ስድስት መሆን የለበትም። ቤት ባፈራነው ነገር ሶሱን አድርገን መመገብ አለብን። በዚህ አድርገን ሳንዱች እናደርግበታለን። ቤታችን ደግሞ ያዘጋጀነው ነገር ሁሌ ስንጠቀም አንፈራም። በቃ ያልቃል ብለን አንፈራም። በረከቱ በደንብ አለ ማለት ነው። ስራውም ያለው ልክ እንደዚህ በቤታችሁ ሁላችሁም ሰርታችሁ ለራሳችሁ ለቤተሰቦቻችሁ ጤናችሁን ጠብቁ እላለሁ። ከወደዳችሁ share አድርጉልኝ። በምልክት እጃችሁ አሁን በጣም አሪፍ ሳንዱች ነው። በደንብ አሽሸዋለሁ። አስፈላጊ ከሆነ አለችው ላይ እየነከርን እያራራስን በደንብ አድርገን ቁርስ እንመገባለን። ጊዜያችሁን ሰጥታችሁ ስለምትከታተሉ በጣም አመሰግናለሁ። እስኪ ልቅመሰው ለማንኛውም። በጣም በጣም የሚገርም በጣም አሪፍ ነው። አያችሁ እንደ ውሃ እንኳን አይወርድም፣ ወፈር ያለ ነው። በጣም ይጣፍጣል። በጣም በጣም አሁን ስንት ካቻፕ ስልም ተጠንቀቅ ያሉ ችፕስ እና ካቻፕ እንዳይንታ።